ሃሌሉያ! ክብር ለእግዚአብሔር ይሁን። ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ ጓደኞቼ፣ ሰላም ለእናንተ ይሁን እላለሁኝ። እግዚአብሔር አምላካችን የተመሰገነ ይሁን ስለዚህ ጊዜና ሰዓት፣ ለዚህ ጊዜና ሰዓት ያበቃን ጌታ ነው እና እሱን ልናመሰግነው ይገባል። በእርግጥ እሱ ከሆነ ለዚህ ጊዜና ሰዓት ያበቃን በጣም ልናመሰግነው ይገባል። ያ ብቻ አይደለም፣ አካሄዳችን ራሱ እስከሚቀየር ድረስ ማለት ነው። ማለት እሱ የሚፈልጋቸው ነገሮች አሉ አይደለ? ጌታ የምንጠራው ጌታ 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 የምንለው ጌታ የሚፈልጋቸው ነገሮች አሉ ከኛና በእርግጥ እርሱ ለዚህ ጊዜ ያደረሰን በእርግጥ እሱ ከሆነ ይሄ ነገር በእውነት እንደው በጣም ቢበራልን ማለት ነው። ቢበራልን የሆነ ብዥታ ጠፍቶ ማለት ነው። ብዥታ ጠፍቶ ቢበራልን እብድ እስከምንባል ድረስ ይሄ የራሳችንን ፈቃድ እንተው ነበረ። የራስ የሚባለውን ፈቃድ ማለት ነው። የዚህ የዓለምን ነገር ማለት ነው። ሰው ሁሉ ግራ እስከሚጋባ ድረስ ማለት ነው። ምክንያቱም በዚህ ዓለም ስንኖር ከእግዚአብሔር ሐሳብና ፈቃድ ውጪ የሆኑ ነገሮች በጣም ተለምደዋል። ስለተለመዱ ሰዎች ይኖራሉ ማለት ነው። ያንን ስለሚኖሩበት እግዚአብሔር አምላካችን በትክክል እሱ ራሱ እኛን ለዚህ ያደረሰ እሱ መሆኑን ቢገባን ማለት ነው እንዳለ በቃ ይሄ በዚህ ዓለም ያለውን ነገር ዓለም የተባለችውን ጌታ አሁን ለምሳሌ ዓለምና በዓለም ያለውን አትውደዱ ምናምን የሚባለውን ነገር በሙሉ አንደኛ አንወድም እና ከዛ ሰው ሁሉ ግራ ነው የሚጋባው። ሰው ሁሉ የሚያየን ሁሉ እነዚህ ሰዎች አብደዋል ነው የሚለን፣ አብደዋል እንዴ ነው የሚለን ማለት ነው። ግን ወደዛ ደረጃ የማንደርስባቸው ምክንያቶች ምንድናቸው ብለን ስንል ያው አልገባንም። እግዚአብሔር እኛን እንደሚጠብቀን እንዳልገባን በምን ላስረዳችሁ መሰላችሁ? እንዳልገባን ለዚህ ጊዜና ሰዓት ያደረሰን ራሱ እግዚአብሔር እንደሆነ እንዳልገባን በምንድነው ላስረዳ የምችለው? ለምሳሌ ያህል የሆነ ኃይለኛ storm መጥቶ ወይንም አውሎ ነፋስ የተለያየ ነገር መጥቶ ወይም የሆነ የተፈጥሮ አደጋ ማለት ነው። ኃይለኛ የተፈጥሮ አደጋ ብዙ ሰዎችን የጨረሰ ከአጠገባችን ማለት ነው በሺዎች የሚቆጠሩ ሰዎችን የጨረሰ የሆነ አደጋ ብቻ እናንተ ያንን አደጋ ይሄና ይሄ ቢሆን እንዲና እንዲህ አይነቱ ይህን ያህል ሰው በአንድ ጊዜ ይጨርሳል የምትሉትን አደጋ እንደዛ አይነት አደጋ መጥቶ ከዛ ውስጥ እናንተ ብቻ ተርፋችሁ ብታገኙ እግዚአብሔርን በጣም ታመሰግኑታላችሁ። እግዚአብሔር ከእናንተ ጋር እንዳለ ትረዳላችሁ። ይህ ምን እንደሚያመለክተኝ ታውቃላችሁ? አሁን ለዚህ ጊዜና ሰዓት ያበቃን ራሱ እግዚአብሔር ነው የምለውን ነገር እንዳልበራላችሁ ያስረዳኛል፣ እንዳልገባችሁ ያስረዳኛል ማለት ነው። ለዚህ ጊዜና ሰዓት ያደረሰን እግዚአብሔር መሆኑ እንዳልገባ አንዱ እሱ ነው። በምንድን ነው ይሄ ደግሞ የሚረጋገጠው? እንደ እብድ እብድ እስከምንባል ድረስ የዚህን ዓለም system የዚህን ዓለም እግዚአብሔር ጥሉት ያለውን ነገር በሙሉ አለመተዋችን እንዳልገባን ያመለክታል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን እና ስለዚህ ለዚህ ጊዜና ሰዓት ያደረሰን እግዚአብሔር ነው ብዬ ስል ነገሩ በደንብ ይገባል ብዬ ሳይሆን ለኔም ራሱ በደንብ ገብቶኝ ሳይሆን የተወሰነች ጭላንጭል ጭላንጭል የገባችኝ ነው የሚመስለኝ እንጂ ነገሩ ገብቶናል ማለት አይቻልም። መብራት አለበት፣ መገለጥ አለበት፣ የሆነ ብርት ማለት አለበት። ቅድም እንዳልኳችሁ ማለት ነው። የሆነ በሚሊዮን በሺዎች የሚቆጠሩ ሰዎች ካጠገባችሁ የሆነ የተፈጥሮ አደጋ መጥቶ ሙልጭ አድርጓችሁ ራሳችሁን ብቻ ስታገኙ እንዴ ብላችሁ ፊት የሆነ ሃይማኖተኛ አይነት ነገር ሰዎች ከሆናችሁ አሁን ደግሞ እሱ ይቀየርና እግዚአብሔር ነው እኮ ያቆመኝ፣ እግዚአብሔር ነው ያዳነኝ፣ እግዚአብሔር እኮ ከኔ ጋር ሆኖ ነው ማለት ትጀምራላችሁ ማለት ነው። እና የዛን ጊዜ በራልን ማለት ነው፣ ተገለጠልን ማለት ነው። ለዚህ ጊዜ ያቆመን እግዚአብሔር ነው ለማለት በራልን ማለት ነው። ግን እግዚአብሔር ነው ለዚህ ጊዜና ሰዓት ያደረሰን ብሎ ለማለት ግን በሆነ ኃይለኛ ኃይለኛ አደጋዎች ተፈጥረው መትረፍ አለብን እንዴ? ከዛ የግድ ወይስ ያሳየን እንደ እግዚአብሔር? እንደሱ ጥሩ አይደለም፣ እንደሱ ጥሩ አይደለም። እና እንመነው፣ እግዚአብሔር ነው። ተረጋግተን መቀመጣችን፣ በሰላም መውጣታችን፣ በሰላም መግባታችን ስታስቡት ይሄ የሚውጠውን ፈልጎ እንደሚያገሳ አንበሳ ሰይጣን ዲያብሎስ በዙሪያችን እየዞረ ሳለ እኛ ወጥተን በሰላም መግባታችን እንዲሁ ዝም ብሎ በቃ እንዲሁ በቃ የሆነ ነገር በአጋጣሚ የሆነ ይመስላችኋል እንዴ? እግዚአብሔርን እኮ አላመሰገንነውም። በጣም የምስጋና ባለዕዳዎች ነን። የብዙ ነገር ባለዕዳዎች ነን። የፍቅር ባለዕዳዎች ነን። ገና ያልተወጣ ነው። የምስጋና ባለዕዳዎች ነን። የይቅርታ ባለዕዳዎች ነን። ብዙ ብዙ ነገር ማለት ይቻላል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን እና እንዲሁ እንጂ አበራልኝ መሰለኝ የሆነች ትንሽ ጭላንጭል በቃ ለዚህ ጊዜና ሰዓት ያደረሰን እግዚአብሔር ነው ብዬ ስል የሆነች ነገር ትንሽን በራ አለችልኝ መሰለኝ። ታዲያ እንዲህ እንዴት ያናግረኛል? የሆነ ነገር የበራልኝ መሰለኝ እሱ እንደሆነ ማለት ነው። እና እንደበራልኝ ደግሞ ወይም ደግሞ እሱ እኔን እንደጠበቀኝ ለዚህ ጊዜ እንዳደረሰኝ በሌላው አደጋ ውስጥ በምናምን የግድ ማለፍ እንደሌለብኝ ገባኝ ማለት ነው። እግዚአብሔር ይመስገን። ወይም ደግሞ የሆኑ መላእክቶች ምናምን መላእክቶች የሆነ ነገር ውስጥ የሆነ ገደል ላይ ስወረወር ምናምን ከዛ መላእክቶች መጥተው ሲያነሱኝና ስተርፍ የዛን ጊዜ ነው እንዴ እግዚአብሔር ከኔ ጋር መሆኑን እና ጠበቀኝ የሚለውን ነገር የምረዳው የሚበራልኝ የዛን ጊዜ ነው እንዴ? ወይስ እንዲበራልኝ እግዚአብሔር ከኔ ጋር እንዳለ እንዲበራልኝ እንደዛ ውስጥ ማለፍ አለብኝ? በፍጹም መሆን የለበትም። ኧረ መሆን የለበትም። እና አሁን ለምሳሌ ያንን እኮ ነገረን ማለት እኮ ነው። በዙሪያችሁ ዲያብሎስ አለ፣ የሚውጠውን ፈልጎ እንደሚያገሳ አንበሳ እየዞረ ነው አለ እና መግቢያ አጥቶ ነው ብሎ ነገረን። ታዲያ ይሄን ከነገረን እግዚአብሔር የዚህ የጨለማው ገዢ እንደዚህ እኛን ሊውጠን እንደሚፈልግ እግዚአብሔር ከነገረን ለምን አናምነውም? ለምን እየዞረ እኮ ነው ዲያብሎስ ብለን ለምን እግዚአብሔርን አምነን ልክ በሰላም በሰላም መውጣታችን በሰላም መግባታችንን ለምን እግዚአብሔር ነው አንልም? አያችሁ፣ በጣም በጣም ይቀረናል፣ ብዙ ነገር ስለሚቀረን ነው። እግዚአብሔር አምላክ ይርዳን እና ጌታ መልካም ነው እና በድጋሚ ሰላም እላችኋለሁ ቅዱሳን። አንድ ድሮ ስብሐት ለአምላክ የሚባል መጽሐፍ አለ እና እሱ ላይ ያገኘሁትን ዝማሬ እስቲ ብዘምር በጣም ደስ ስላለኝ ነው። እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ! ክብር ለእግዚአብሔር ይሁን። ሰላም አለኝ፣ ሰላም አለኝ፣ ሰላም አለኝ በልቤ በልቤ ቅዱስ ቃሉን አንብቤ ደህንነት አግኝቻለሁ። ስሞት ወደ ጌታ ሄዳለሁ። በኢየሱስ ደም በኢየሱስ ደም ታጠበልኝ ኃጢአቴ ኃጢአቴ ተለወጠ ሕይወቴ በወንጌል ስሞት ወደ ጌታ ሄዳለሁ። እረፍት አለኝ፣ እረፍት አለኝ፣ እረፍት አለኝ በኢየሱስ በኢየሱስ፣ የማይጠፋ ደስታ የማይናወጥ ተስፋ በሕይወቴ በጣም ተስፋፋ። ተለወጥኩኝ፣ ተለወጥኩኝ፣ ተለወጥኩኝ በኢየሱስ በኢየሱስ፣ አዲስ ፍጥረት ሆኛለሁ፣ መንፈሱን አግኝቻለሁ፣ ስሞት ወደ ጌታ ሄዳለሁ። ሐዘን የለም፣ ጭንቀት የለም፣ ፍርሃት ጠፍቷል ከልቤ ከልቤ፣ መንፈሱ ያጽናናኛል፣ በደስታ ሞልቶኛል፣ ጌታ ዘውትር ይጠብቀኛል። ላመስግነው፣ ላመስግነው፣ ላመስግነው ጌታዬን ጌታዬን፣ በመስቀል ተሰቃይቶ ከፈለልኝ ዕዳዬን፣ ክብር ክብር ለስሙ ይሁን። ላመስግነው፣ ላመስግነው፣ ላመስግነው ጌታዬን ጌታዬን፣ በመስቀል ተሰቃይቶ ከፈለልኝ ዕዳዬን፣ ክብር ክብር ለስሙ ይሁን። አሜን። ክብር ለእግዚአብሔር ይሁን። Wow፣ እግዚአብሔር የተመሰገነ ይሁን። በድጋሚ ሰላም እላችኋለሁኝ። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው ወይ? ህይወት በጌታ እንዴት ነው? እግዚአብሔር የተናገረው ነገር ያጽናናችኋል ወይ? ያቆማችኋል? ያበረታችኋል ወይ? እግዚአብሔር አምላካችን የተመሰገነ ይሁን። የእግዚአብሔር ቃል ያቆማል፣ ያጸናል። መጽሐፍ ቅዱስ በግልጽ ነው የሚናገረው ይሄንን። ሐዋርያው ጳውሎስ በሐዋርያት ሥራ ውስጥ የኤፌሶን ቅዱሳንን በተለይ ሽማግሌዎቹን የተናገራቸው ነገር አለ። በኤፌሶን ወደ 3 ዓመት ቆይታው ብዙ ነገር ቅዱሳንን አስተምሮ በየቤታችሁ እንኳን ሳይቀር ከሚጠቅማችሁ ነገር ምንም አላስቀረውባችሁም ካላቸው በኋላ እሄዳለሁኝ፣ ግን እኔ ከሄድኩ በኋላ የሆኑ ጨካኞች የሚመጡ አሉ፣ ለቅዱሳን የማይራሩ፣ ለመንጋው የማይራሩ ነው የሚለው፣ ለቅዱሳን ማለት ነው። የማይራሩ ጨካኞች ይመጣሉ እና ምንድን ነው የሚያደርጉት? ደቀ መዛሙርትን ወደኋላ ይስባሉ አለ። ወደኋላ ይጎትታሉ። ምን ማለት ነው? ከወንጌል እውነት ማለት ነው። ወደኋላ ልክ ያኔ ገላትያ ላይ እንደምናነበው፣ በሐዋርያት ስራም ላይ እንደምናነበው እነዚህን ሐዋርያው ጳውሎስ እንደገና ምጥ ይዞኛል ክርስቶስ በእናንተ እስኪሳል ብሎ የተናገራቸው ቅዱሳንን ወደኋላ የመለሱ ሰዎች ነበሩ በወቅቱ። የሕግ አስተማሪዎች ማለት ነው። አትድኑም ካልተገረዛችሁና የሙሴን ሕግ ካልጠበቃችሁ በስተቀር አትድኑም፣ ኢየሱስ ኢየሱስ የሚለው ነገር ብቻውን አያድንም የሚሉ ተነስተው ነበረ። ልክ እንደዛ አይነት ሰዎች ናቸው ደቀ መዛሙርትን ወደኋላ የተሳለባቸውን ክርስቶስ፣ በዓይናቸው ፊት እንደተሰቀለ ሆኖ የተሳለውን ክርስቶስ ከሰው ውስጥ የሚያወጡ፣ ሰክ አድርገው የሚያወጡ በትምህርታቸው ማለት ነው። ስሙ መንፈሳዊ ትምህርት፣ ስማቸው አገልጋይ የሆኑ ማለት ነው። እና እነዚህ ይመጡባቸዋል ካለ በኋላ ሐዋርያው ጳውሎስ ምንድነው ያለው? ለእግዚአብሔርና ለጸጋው ቃል አደራ ሰጥቻችኋለሁ፣ አጽንቶ ለሚያቆማችሁ ለጸጋው ቃልና ለእግዚአብሔር አደራ ሰጥቻችኋለሁ አለ። አያችሁ፣ የእግዚአብሔር ቃል ያቆማል ማለት ነው። ይሄ በመጽሐፍ ቅዱስ የምንመለከታቸው የምናነባቸው የእግዚአብሔር ሐሳቦች ከተቀበልናቸው በእምነት ማለት ነው፣ ምን ይሆናሉ? ማንነት ነው የሚሆነው። ማንነትን ነው የሚፈጥረው። ልክ ቃል ስጋ ሆነ ተብሎ እንደተጻፈው ማለት ነው። ይሄ ቃል ለኛ ማንነት ይሆነናል ማለት ነው። ህይወታችን ይቀየራል። ስለዚህ ምን እንሆናለን ማለት ነው? እንቆማለን ማለት ነው። እንቆማለን። ቃሉ ያቆመናል። ልክ ቃሉ በእምነት ማንነት ሲሆነን ማለት ነው። አካል ሲለብስ በእኛ ቃሉ ማለት ነው። በእኛ ይኖራል ቃሉ፣ እኛ አንኖርም። ይሄ ድሮ የምንታወቀው ይሄ አሮጌው ሰው የሚባለው የራሱን ፈቃድ የሚያደርገው እሱ አይኖርም። ሕያው የሆነው የእግዚአብሔር ቃል ማንነት ሆኖን እሱ ይኖራል። እግዚአብሔር የተመሰገነ ይሁን። ስለዚህ መጽሐፍ ቅዱሳችን የሚነግረን ነገር በሙሉ እውነት ነው እና ግን ተጠቃሚዎች ነን ወይ፣ የዚህ ቃል ተጠቃሚዎች ነን ወይ የሚለው ነገር እሱ ጥያቄ አለው ማለት ነው፣ ወይም ደግሞ ያጠያይቃል ማለት ነው። ምክንያቱም እንደዛ ቢሆን ኖሮ ይሄ አካል ለብሶ በእኛ የእግዚአብሔር ቃል ማንነት ቢሆነን ኖሮ እኮ በጣም ስንት ነገር በሆነ ነበረ፣ ስንት ነገር በሆነ ነበረ። እግዚአብሔር አምላክ የተመሰገነ ይሁን። እና አንድ ቃል ላንብብ፣ የእግዚአብሔር ቃል የሚናገረውን ማለት ነው። በዮሐንስ ወንጌል ምዕራፍ 14 ላይ እንዲህ የሚል ቃል አለ። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጀውላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ። ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን አለው። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ከአሁንም ጀምራችሁ ታውቁታላችሁ፣ አይታችሁትማል። ፊልጶስ ጌታ ሆይ አብን አሳየንና ይበቃናል አለው። ኢየሱስም አለው አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? እኔ በአብ እንዳለሁ አብን በእኔ እንዳለ አታምንምን? እኔ የምነግራችሁን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። እኔ በአብ እንዳለሁ አብን በእኔ እንዳለ እመኑኝ፣ ባይሆንስ ስለ ራሱ ስለ ስራው እመኑኝ። እግዚአብሔር አምላክ የተመሰገነ ይሁን። በዚህ ቦታ ላይ ብዙ ሰፊ ነገር ነው ያለው፣ ግን ቁጥር 1 ላይ እና 2 አካባቢ 3 ድረስ ያለውን እንደው ብናየው ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ ብሎ ጌታ ኢየሱስ ክርስቶስ የተናገረውን ነገር ስንመለከት በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር ይላል። ምን ማለት ነው? በጌታ ዘንድ አዎን አዎን ነው፣ አይደለም ደግሞ አይደለም ነው። በጌታ ዘንድ ማለት ነው። ጌታ አይደለም ካለ አይደለም ነው፣ አዎን ነው ካለ አዎን ነው ማለት ነው። ስለዚህ እዚህ ቦታ እንዲህስ ባይሆን ባልኋችሁ ነበር የሚለው እኔ አሁን እዚህ የተናገርኳችሁ ነገር ባይሆን ኖሮ እሱኑ ነበረ ምነግራችሁ፣ እሱኑ ባልኳችሁ ነበር ማለቱ ነው። ስለዚህ ምን ማለት ነው? እንድናምን ነው። በቃ እንድናምን ነው። ጌታ የተናገረውን እንድናምን ነው ማለት ነው። እና አዘጋጃለሁ፣ እመጣለሁ፣ እወስዳችኋለሁኝ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ እኔም እወስዳችኋለሁ። የሚገርም ነገር እኮ ነው። እና ይሄ ነገር በደንብ ቢበራልን፣ እግዚአብሔር አምላክ ቢያበራልን ቢገልጥልን፣ በቃ ይሄንን ተስፋ አድርገን እንኖራለን። እንደሚገባ ተስፋ አድርገን እንኖራለን ማለት ነው። ደግሞ ይገርማቸዋል። ተስፋ አድርገን እየኖርን ነው ወይስ አይደለም? እንዴት ነው የምንኖረው የሚለውን ነገር ደግሞ ስንመለከት አንድ ሰው እግዚአብሔር የተናገረውን ነገር ተስፋ አደረገ የሚባለው ተስፋ ማድረጉ የሚታወቀው በእምነት ብቻ ነው። በእምነት ልክ ተጨባጭ ይሄ እምነቱ ማለት ነው ተጨባጭ አድርጎ ሲያሳየው ማለት ነው። ልክ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ ነው፣ የማናየውንም ነገር ደግሞ የሚያስረዳ ነው እንደሚለው ማለት ነው።
የዛን ጊዜ ነው በትክክል ተስፋ አድርገናል። ተስፋ አድርገን የምንኖር ከሆነ እኛ አማኞች ነን ማለት ነው። ምክንያቱም ገና ነዋ፣ ምንም የተገለጠ ነገር የለም። ጌታ ነው የተናገረን። እንዲና እንዲህ ይሆናል፣ እንዲህ ይሆናል፣ እንዲህ አዘጋጅቻለሁ፣ እመጣለሁ ያለው ገና አልተፈጸመም። ሄደን አላየንም። ግን ይሄ ነገር እውነት መሆኑ የሚረጋገጥልን በህይወታችን በእምነት ብቻ ነው። ትክክለኛ እምነት ሲኖረን እግዚአብሔር የተናገረውን ነገር በትክክል አምነን መቀበላችን ማረጋገጫው ልክ ተጨባጭ አድርጎ ነው የሚያሳየን። ተጨባጭ ንቅንቅ እንደማንል በቃ ከዚህ ይሄንን ያመንነውን ነገር ከዚህ ውጪ ሌላ ነገር ተስፋ እንዳናደርግ፣ ወደ ግራ ወደ ቀኝ እንዳንል፣ እሱኑ ብቻ ተስፋ አድርገን እንድንኖር ያደርገናል እምነት ማለት ነው። እግዚአብሔር የተመሰገነ ይሁን። እና በዚህ ቦታ ላይ ይህንን የተናገረው እኛ አሁን ስንናገር ለምሳሌ ሐዋርያው ጳውሎስ ምን ብሏል? ሰው እንኳን ከሞተ በኋላ ተሰሎንቄ ላይ አማኝ ከሆነ የሞተው በፍጹም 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 ተስፋ እንደሌላቸው ሰዎች እንዳታዝኑ ብሎ ሐዋርያው ጳውሎስ ጽፏል። በቃ በሕይወተ ሥጋ ያለን ጌታን አምነን ኢየሱስ ሲመጣ ተነጥቀን እንደምንሄድ በቅጽበት ዓይን ማለት ነው። በሁለተኛው መለከት ማለት ነው። የመጀመሪያው መለከት ሲነፋ ደግሞ አስቀድሞ በጌታ አምነው የሞቱት ሙታን እነሱ ተተኩሰው ይሄዳሉ፣ ጌታን ይቀበላሉ በአየር ላይ። ከዛ ሁለተኛ መለከት ይነፋል። እኛ ደግሞ በምድር ላይ በሕይወተ ሥጋ ያለን ጌታን አምነን ደግሞ በቅጽበት ዓይን እንነጠቅና እንሄዳለን፣ እንገናኛለን። አምነው የሞቱት ከስንት ዓመት በፊት የምናውቃቸው ሁሉ ማለት ነው ይነሳሉ ከጌታ ጋር። ስለዚህ ሁል ጊዜ ደግሞ አለ ሐዋርያው ጳውሎስ ሲናገር ከጌታ ጋር እንሆናለን ሁል ጊዜ። እና ስለዚህ እዚህ ጋር ሐዋርያው ጳውሎስ እኔ ይገርመኛል። የሐዋርያው ጳውሎስ መልእክቶችን ሳጠናቸው ሳነባቸው እንደዚህ ጠቅላላ ወንጌልን አብራርቶ እንዳስቀመጠው ነው። ልክ አሁን ወንጌልን በቃ ከጌታ ኢየሱስ ክርስቶስ ጋር አብሮ ከሐዋርያቶቹ ጋር አብሮ የኖረ ነው የሚመስለው። ከጅምሩ ጀምሮ ከመጥምቁ ዮሐንስ ጀምሮ አብሮ ከጌታ ኢየሱስ ክርስቶስ ልክ እንደ ሌሎቹ ሐዋርያቶች የኖረ ነው የሚመስለው። ሲተነትን ጠቅላላ መልእክቶቹ የሐዋርያው ጳውሎስን ስንመለከት ወንጌል ተተንትኖ ነው የምናገኘው። ይገርመኛል በጣም። እና እንዴት አድርጎ ጌታ እንዳስተማረው እኔ አላቅም። ጠቅላላ እንዲህ ይላል። እንደውም አንዳንዴ የማይሆን ትምህርት የሚያስተምሩ ሰዎች ያው በየዘመናቱ አሉና ትምህርቶች በሙሉ መመዘኛቸው የኢየሱስ ክርስቶስ ጤናማ ትምህርት እንደሆነ ይናገራል። በጣም ይገርመኛል። እና የክርስቶስ ትምህርት ይላል፣ ክርስቶስን መማር ይላል። እና እንዴት አድርጎ ጌታ እንዳበራለት ያው እሱ ጌታ ገልጦልኛል ይላል፣ አብርቶለታል። እግዚአብሔር የተመሰገነ ይሁን። እና እዚህም ቦታ ላይ የሚናገረው እግዚአብሔር የሰጠን ተስፋ ምንድን ነው? በቃ እመጣለሁ እወስዳችኋለሁ ብሏል። እመጣለሁ እወስዳችኋለሁ ብሏል ጌታ። እና ያ ብቻ ደግሞ አይደለም፣ ያ ብቻ አይደለም። እዚህ በምድር እያለን ራሱ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ብሏል ጌታ። እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ብሏል። እግዚአብሔር ከኛ ጋር ነው። እግዚአብሔር ከልጆቹ ጋር ነው። እግዚአብሔር ከቅዱሳኖቹ ጋር ነው ያለው። ይህንን ብቻ እንድናቅለት ነው ጌታ የሚፈልገው። ይህንን እንድናቅል ይኸውላችሁ፣ ልንገራችሁ፣ ዳዊት እንደተናገረው ሁል ጊዜ እግዚአብሔርን በፊት አየዋለሁ በቀኜ ነውና አልታወክም አለ። እግዚአብሔር ከሱ ጋር እንዳለ እንደው አነጋገሩን ስታዩ ሁል ጊዜ በፊት አየዋለሁ ነው የሚለው። ይሄ ነገር እኮ የግድ በአይነ ስጋ እግዚአብሔር እኔና እናንተ እንደምንተያይ እንደዚህ እኮ መሆና እንደሱ እኮ አይደለም። የሆነ የእግዚአብሔር presence እኮ ነው። በመንፈስ ቅዱስ የሆነ እኮ መጽሐፍ ቅዱስ ሲናገር ስለ መንፈስ ቅዱስ፣ መንፈስ ቅዱስ ዓለም የማያውቀው ስለዚህም ደግሞ ሊቀበለው የማይቻለው ነው። እናንተ ግን አማኞች ስለሆናችሁ መንፈስ ቅዱስ ለአማኞች ተሰጥቷል። ይሄ መንፈስ ቅዱስ በውስጣችሁ ሆኖ ወይም ደግሞ በውስጣችሁ እንደሚኖር እናንተ ታውቁታላችሁ።
ይሄ እኮ ነው በቃ ወደ እውነት ሁሉ የሚመራ የእግዚአብሔር መንፈስ አለ ከኛ ጋር። ስለዚህ የእግዚአብሔርን ሕልውና የምናውቀው በመንፈስ ቅዱስ ነው። መንፈስ ቅዱስ ከኛ ጋር ስላለ ጸጋን የሚሰጥ መንፈስ ቅዱስ ነው። መገለጥን የሚሰጥ መንፈስ ቅዱስ ነው። የእግዚአብሔርን ጥልቅ ነገር የሚገልጥልን የሚያበራልን መንፈስ ቅዱስ ነው። የሚገርም ነገር ነው። ግን የት ነው ያለው? በውስጣችን፣ በውስጣችሁ ነው የሚኖረው ብሏል እኮ። እንደውም የህይወት ውሃ ወንዝ እየሆነ ይፈልቃል ብሏል ማለት ነው። እና ስለዚህ ምንድን ነው ያለው ዳዊት? እግዚአብሔር ሁል ጊዜ በፊት አየዋለሁ በቀኜም ነውና አልታወክም ብሏል ማለት ነው። ስለዚህ ይሄ ነገር እግዚአብሔር አምላካችን ይሄ ነገር እንዲሆንልን ነው የሚፈልገው፣ ሌላ ነገር አይደለም። እግዚአብሔር አማኝ ከሆንን እግዚአብሔር ከኛ ጋር አለ። ስለዚህ እግዚአብሔር ከኔ ጋር አለ የምንል ከሆነ ምንም ነገር ሊያስፈራን አይችልም። መታወክ አንችልም። ይኸው መታወክ ልባችሁ አይታወክ አለ። ይኸውላችሁ በእኔ እመኑ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። ይሄ ነገር ነው እንግዲህ የእግዚአብሔርን presence ወደኛ የሚያመጣው። መንፈስ ቅዱስ በእኛ ውስጥ፣ ክርስቶስ ኢየሱስ፣ እግዚአብሔር አብ አባት በመንፈስ ቅዱስ በእኛ ውስጥ እንደዛ አይደል እንዴ ያለው? መኖሪያ እኮ ነው እናደርጋለን ያሉት። መኖሪያ እናደርጋለን። ከመገለጥ ሁሉ የላቀ መገለጥ ምንድነው ብላችሁ ብትሉ የእግዚአብሔር አምላክ የጌታ ኢየሱስ ክርስቶስ የመንፈስ ቅዱስ በእኛ ውስጥ መኖሪያ ማድረግ ነው። እንደዛ እኮ ነው። ትእዛዜ በእርሱ ዘንድ ያለችው የሚጠብቃት የሚወደኝ እርሱ ነው። የሚወደኝን ደግሞ አባቴ ይወደዋል፣ እኔም እወደዋለሁኝ፣ ራሴንም እገልጥለታለሁ አለ ጌታ አይደለም። ከዛ አንዱ ከመካከላቸው እንዴ ለዓለም ሳይሆን ራስህን ለእኛ የምትገልጠው እንዴት ነው ብሎ ሲጠይቀው ከዛ በኋላ አብራራው ማለት ነው። እንመጣለን ወደዛ ሰው፣ ትእዛዜ በእርሱ ዘንድ ወዳለችው ሰው ወደሚጠብቃትም ሰው እንመጣለን፣ ከዛ መኖሪያ እናደርጋለን። ይሄ ነው መገለጡ እኮ ማለት ነው። ራሴንም እገልጥለታለሁ ያለውን እንዴት ነው የምትገልጠው ተብሎ ሲጠየቅ ኢየሱስ ሲያብራራው እንመጣና ምን እናደርጋለን? በዛ ሰው ውስጥ መኖሪያ እናደርጋለን። ስለዚህ ይሄ ነው መገለጥ። ስለዚህ ምን ማለት ነው? በውስጣችሁ እንዳለ ታውቁታላችሁ የሚለው እውን ይሆናል ማለት ነው። ይህ ሰው እንግዲህ እግዚአብሔር ከእርሱ ጋር ያለ ሰው ነው። እግዚአብሔር ከእርሱ ጋር እንዳለ ያውቃል። በቃ እንዲህ አይነቱ ሰው ማለት ነው። ያውቃል፣ ሊታወክ አይችልም። ግን ይሄ ነገር የሚሆነው እንዴት ነው? በእግዚአብሔር እመኑ በእኔም ደግሞ እመኑ እንዳለው ጌታ ኢየሱስ ክርስቶስ በዛ ነው። በቃ እንዴት ነው እኛ መንገዱን አናውቅም ሲል መንገድ እኔ ነኝ። ጥያቄ የመንገድ ጉዳይ ነው። እኔ ነኝ መንገድ። ጥያቄው የእውነተኛ ነገር እውነተኛ ነገር ማወቅና መቀበል ነው ጥያቄው። እኔ ነኝ እውነት። እኔን ተቀበልክ ማለት እውነትን ተቀብለሃል ማለት ነው። እናስ መጨረሻው የምትሄድበትን አታውቅም። የምትሄድበት እሱ የዘላለም ሕይወት ነው። የዘላለም ሕይወት ማን ነው? ራሱ እግዚአብሔር። ጌታ ኢየሱስ ክርስቶስ እንደተናገረው በአንደኛ ማን ነው ሐዋርያ ዮሐንስ በአንደኛ ዮሐንስ 5 መጨረሻ ላይ እንደተናገረው እርሱ እውነተኛ አምላክና የዘላለም ሕይወት ነው። ኢየሱስ ክርስቶስ ሕይወታችን ነው። የእግዚአብሔርን ሕይወት እኮ ነው እኛ የተካፈልነው ቅዱሳን። የሚገርም ነገር እኮ ነው የሆነው በእኛ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ሁሉ በእርሱ ሆነ፣ ከሆነውስ እንኳን አንዳች ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ወይ ጉድ! ስለዚህ ኢየሱስ ሕይወታችን ከሆነ እርሱን ከተቀበለን ምን ማለት ነው? የእግዚአብሔርን ሕይወት ዘላለማዊ እኮ የምንሆነው ለዚህ እኮ ነው። የእግዚአብሔርን ሕይወት ስለተቀበልን እኮ ነው። የማይጠፋ ዘር ስለተወለድን እኮ ነው። ከማይጠፋ ዘር ከእግዚአብሔር ስለተወለድን ዘላለማዊ ነን። የእግዚአብሔርን ሕይወት ነው የተቀበልነው። የእግዚአብሔርን ሕይወት ነው የተካፈልነው። በሕይወቱ እኮ ነው የምንድነው። በምድር ላይ ያለንን መውጣትና መግባት እኮ አሸናፊዎች ሆነን የምንኖረው መጽሐፍ ቅዱስ እንደሚናገረው በእርሱ በወደደን ከአሸናፊዎች እንበልጣለን የሚለው እርሱ ሕይወት ስለሆነልን ነው። በሕይወቱ ነው የምንድነው። ሕይወቱ እኮ ነው። እኛ የሆነ ሕግ ጠብቀን ምናምን አይደለም። አታመንዝር፣ አትስረቅ፣ እንደዚህ ምናምን ተብሎ ሕግ እያነበብን ከሕግ በታች ሆነን አይደለም። ሕይወቱ ራሱ ነው የሚያድነን። በኢየሱስ ክርስቶስ ሕይወት መስረቅ የለም። በኢየሱስ ክርስቶስ ሕይወት የስጋ ስራ የለም። ለዚህ ነው ከስጋ ስራ ሁሉ ነጽተን መኖር የምንችለው ማለት ነው። በህይወቱ ነው የምንድነው። ህይወት እንዲህ አይደል እንዲህ ያለው ህይወት እንዲሆንላችሁ መጣው አይደል ያለው? ይኸውላችሁ ጌታ ህይወት እንዲሆንላችሁ እንዲበዛላችሁ መጣው ካለ እንዴ ህይወት አንድ ሰው ህይወት ከሆነለት በህይወት የሚመላለስ ከሆነ የስጋ ስራ እንዴት ይገዛዋል? እንዴት የስጋ ስራ አይታሰብም ማለት እኮ ነው። ስለዚህ ህይወቱ ነው የሚያድነን። ኢየሱስ ነው የሚያድነን። ኢየሱስ ህይወት ሲሆንልን በእምነት ስንቀበለው ህይወት ይሆንልናል። በቃ እኛ የምንባለው ያኛው ይቀራል። ያኛው የሚባለው ይሄ እኔ የሚባለው ማንነት የራሱ የሆነ አካሄድ ያለው እሱ በሙሉ ይቀራል፣ ይቆማል ማለት ነው። ከዛ ኢየሱስ እርሱ ነው በእኛ የሚኖረው። ልክ ጳውሎስ እኔ አልኖርም እንዳለው እኔ ሕያው ሆኜ አልኖርም፣ ወይም ደግሞ እኔ በድሮ ማንነቴ በሳውል ማንነቴ ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል ያለው ህይወት ስለሆነለት ነው። እሱ ህይወት ስለሆነለት ነው ማለት ነው። እና እግዚአብሔር አምላክ የተመሰገነ ይሁን። እና እግዚአብሔር ከኛ ጋራ እንዳለ ማወቅ፣ እግዚአብሔር ከኛ ጋር እንዳለ በደንብ ማወቅ አለብን፣ መገንዘብ አለብን። በህይወታችን መገለጡ መኖር አለበት። መገለጡ መኖር አለበት። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ የምንለው በመንፈስ ቅዱስ በውስጣችን ሆኖ ማወቅ አለ። ወደ እውነት ሲመራን ማወቅ አለብን። መንፈስ ቅዱስ ወደ እውነት ሲመራን ማወቅ አለብን። ዝም ብሎ የሆነ እኔ ጌታ ኢየሱስ ክርስቶስ ስለ መንፈስ ቅዱስ ብዙ ነገር ተናገረ። እርሱ የሚመጣው መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ዓለም ዳርቻ ድረስ ምስክሮቼ ትሆናላችሁ፣ ኃይል ትቀበላላችሁ የሚለው ነገር እጅግ በጣም ወሳኝ ነው። ብዙ ነገር ነው የተናገረው ጌታ። ወደ እውነት ሁሉ ይመራችኋል ብሏል። እና ስለዚህ አንዱ እውነት ምንድን ነው ብለን ስንል ይሄ የእውነት ቃል ነው። ይሄ የመዳን ወንጌል፣ ይሄ የመስቀሉ ቃል እሱ ነው አንዱ እውነት፣ ወደ እውነት ሁሉ ይመራችኋል። ስለዚህ ምንድን ነው መንፈስ ቅዱስ ወደ እግዚአብሔር ቃል ነው የሚመራው። እኔ የነገርኳችሁን ያሳስባችኋል አላለም ጌታ ኢየሱስ ክርስቶስ ስለ መንፈስ ቅዱስ ሲናገር ያሳስባችኋል፣ ይመራናል ማለት ነው። ወደ ቃሉ ነው የሚመራን። ወደ ቃሉ የማይመራ መንፈስ ወደ ሌላ አቅጣጫ የሚመራ እሱ የእግዚአብሔር መንፈስ አይደለም። የእግዚአብሔር መንፈስ ከእግዚአብሔር ቃል ጋር አይጋጭም። ስለዚህ ሐዋርያው ጳውሎስ እንደተናገረው ይሄ የጸጋ ቃል ከሚጠቅማችሁ ነገር አንድ አላስቀረውባችሁም ብሎ የተናገረው የጸጋ ቃል ከነዛ ጨካኞች፣ ለመንጋው ከማይራሩ ጨካኞች እንደሚጠብቅ ተናግሯል። እንዴት ነው የሚጠብቀው ብለን ስንል መንፈስ ቅዱስ አለ። መንፈስ ቅዱስ ምን ያደርጋል? ወደዛ ቃል ይመራል። ሐዋርያው ጳውሎስ ወደ አስተማራቸው የእውነት ቃል መንፈስ ቅዱስ ይመራቸዋል። ስለዚህ ልክ እነሱና ሁኔታዎች ሲገናኙ ሁኔታዎች እንደሚፈልጉት መልስን እንደሚጠብቁባቸው መልስ እንዳይሰጧቸው ጣልቃ ይገባል የእግዚአብሔር ቃል። መንፈስ ቅዱስ አላ ወደ እውነት ሁሉ የሚመራ፣ ወደ ቃሉ የሚመራ ቃል ይመጣልናል። ቃሉን ላከ ፈወሳቸው ተብሎ የተጻፈው ይፈጸማል ማለት ነው በሕይወታችን። ስለዚህ በቃ እኛ እንቆማለን ማለት ነው። የእግዚአብሔር ቃል ከኛ ጋር አለ። መንፈስ ነው፣ ሕይወት ነው የእግዚአብሔር ቃል። በሕይወቱ እንድናለን። በእግዚአብሔር ቃል እንድናለን። የእግዚአብሔር ቃል ሕያው ነው። እግዚአብሔር አምላክ የተመሰገነ ይሁን። እና ስለዚህ የእግዚአብሔርን ሕልውና እግዚአብሔር ከኔ ጋር ነው፣ ስለዚህም አልታወክም፣ እሱ በቀኜ ነውና አልታወክም ብለን ስንል መኖር አለበት በእኛ ውስጥ። ዝም ብሎ እኮ ከውጭ ምናምን እኮ አይደለም፣ የውጭ ጉዳይ አይደለም እኮ። ህይወታችንን በተመለከተ እንደ እግዚአብሔር ሐሳብና እንደ እግዚአብሔር ፈቃድ መኖርን በተመለከተ ከውጭ አይደለም። ከውጭ የሚሆነው ነገር መልአክ መጥቶ እንዳንሰነካከል ከሆነ ነገር ላይ ወይ ሲጥሉን ሊቀበለን ይችላል። ይሄ ግን ህይወትን በተመለከተ እንደ እግዚአብሔር ሐሳብና እንደ እግዚአብሔር ፈቃድ መኖርን በተመለከተ የእግዚአብሔር ህልውና በእኛ ውስጥ ነው ያለው በመንፈስ ቅዱስ። እግዚአብሔር አምላክ የተመሰገነ ይሁን። እና ስለዚህ እኔ እንደው ቅዱሳን እግዚአብሔር አምላክ ቢረዳቸው እነሱም ቢያስተውሉ የእግዚአብሔርን ቃል ቸል እንዳይሉ ነው እኔ የምመኘው። እኔ ስላየሁኝ ስለተጠቀምኩበት፣ እኔ እንደውም እግዚአብሔርን ምን እለዋለሁ መሰላችሁ? እንዲህ ብዬ ጸልያለሁ። ብዙ ጊዜ ሁለት ጸሎቶች አሉኝ በእግዚአብሔር ፊት። አንደኛው እኔና ሁኔታዎች ስንገናኝ ሁኔታዎች ወደ ራሳቸው አቅጣጫ እኔን ለመምራት ከኔ ምላሽን ሲጠብቁ ለነሱ ምላሽን ሰጥቼ እንደሚፈልጉት ከዛ በኋላ ከእንቅልፍ እንደሚነቃ ሰው ስነቃ ከእግዚአብሔር ሐሳብ ውጪ ወጥቼ ራሴን አግኝቼ ጌታ ሆይ ይቅር በለኝ የሚልን ህይወት አልኑር ብዬ በእግዚአብሔር ፊት ጸልያለሁ። ከተወሰድኩ በኋላ የምነቃ ሰው፣ አጉል መንገድ ከሄድኩ በኋላ የምነቃ ሰው እንዳልሆን ጸልያለሁ። ምን ብዬዋለሁ? እግዚአብሔርን ጣልቃ ግባ፣ እኔና ሁኔታዎች በተገናኘን ቁጥር አንተ አስቀድመህ ጣልቃ ግባና ለሁኔታዎች መልስ መስጠት እንድችል በአንተ እርዳኝ ብዬ ጸልያለሁ። ይሄ አንዱ ጸሎቴ ነው። ሁለተኛው ምስጋናና አምልኮ 24/7 ከኔ እንዳይታጣ፣ ሁል ጊዜ እሱን እንዳመሰግነው። ለምን? ስለሚገባው። እሱን አለማመስገን፣ እሱን አለማምለክ 24/7 ማለት የሆነ ችግር እንዳለ ነው የምንረዳው ማለት ነው። ስለዚህ የሚገባውን አምልኮ፣ እግዚአብሔር አምላክ በቦታ የማይወሰን አምላክ ነው። ለመመለክ በቦታ አይወሰንም እግዚአብሔር። ይሄንን በዮሐንስ ወንጌል ምዕራፍ 4 ላይ ከሳምራዊት ሴት ጋር ባደረገው conversation ተናግሯል ጌታ ኢየሱስ ክርስቶስ። የለም ከዚህ በኋላ እግዚአብሔር የሚመለከው በኢየሩሳሌም ነው፣ በሰማርያ ነው፣ ወይም ደግሞ በዚህ ተራራ ላይ ነው የሚባል ነገር የለም። እሱም ደግሞ አሁን ሆኗል አላት። እውነቱን ነው። ውሃ ዳር ነው አብሯት ያለው የሚነጋገረው። እንደ በፊቱ ከሆነ ውሃ ዳር አይደለም። ሰው ሁሉ ኢየሩሳሌም እየመጣ ነው አምልኮውን እንትን የሚለው። አሁን ግን አሁንም ሆኗል አላት። ተጀምሯል። ማምለክ ትችያለሽ። አሁን እዚህ ውሃ ዳር ሆነሽ ማምለክ ትችያለሽ ጌታን። ስለዚህ እግዚአብሔርን የምለው ይሄ ነው። 24/7 የትም ቦታ እግሮቼ በረገጡበት ስፍራ ሁሉ እሱን እንዳመልከው። እሱን ማምለክ ማለት ለሱ መገዛት ማለት ነው በሌላ አገላለጽ። እሱን ማምለክ ማለት ከዚህ ዓለም እድፍ ራስን መጠበቅ ነው በሌላ አገላለጽ። እሱን ማምለክ ማለት በፍቅር ፈቃዱን ማድረግ ማለት ነው። እግዚአብሔር አምላክ የተመሰገነ ነው። ይህንን ታዲያ ማን ነው የሚያደርገው በሕይወታችን ውስጥ? ክርስቶስ ኢየሱስ። እሱ ሕይወት ሲሆንልን ይሄ ሁሉ ይፈጸማል ማለት ነው። እና ስለዚህ ቅዱሳን የእግዚአብሔር ቃል በጣም ወሳኝ ነው። እኔ የእግዚአብሔርን ቃል ቸል የሚሉ ማን ነው የማይበረታው በመንፈሳዊ ነገር ብላችሁ ብትሉ የእግዚአብሔርን ቃል ቸል የሚሉ ሰዎች ናቸው። የእግዚአብሔር ቃል በሙላት ሊኖርብን ይገባል። የእግዚአብሔር ቃል ሕይወታችን እንደዚህ ቃል እንደዚህ የእግዚአብሔር ቃል ሌላ እኮ ምንም ነገር የለም። በቃ ለኛ የሚበጀን ተስፋችን የምንለው እንደዚህ እኮ የለም። አላያችሁም? የሆነ ቪዲዮ ነበረ በቀደም፣ የሆኑ ቻይናዎች ናቸው የእግዚአብሔር ቃል መጽሐፍ ቅዱስ ሲመጣላቸው እንዴት ተሻምተው ወስደው ከዛ በኋላ ይስሙታል። አንዴ ሴትዮዋ ደግሞ ታለቅሳለች የእግዚአብሔርን ቃል በማግኘታቸው። እኛማ አቤት የእግዚአብሔር ቃል፣ ይሄ መጽሐፍ ቅዱስ የእግዚአብሔር ቃል ነው፣ ሙሉ የኔ ነው። ይሄ ደግሞ አንድ አለኝ፣ ይኸው ትልቅ፣ ይኸው ይሄም ራሱ እዚሁ አጠገቤ፣ ይኸው እዚህ ጋም ሌላ መጽሐፍ ቅዱስ አለኝ፣ ይኸው እዚህ ጋም አለኝ ሌላ። እኛ ምን አቤት የመጽሐፍ ቅዱስ ብዛት፣ ሌላም ቦታ አለኝ፣ በየመኪና ውስጥ በየቦታው አለን፣ ስልኬ ውስጥ አለ፣ በሁለቱም ስልኬ ውስጥ load ተደርጓል። እንዴ እግዚአብሔር፣ እሺ እግዚአብሔር ምን ያላደረገው ነገር አለ? ምን የእግዚአብሔርን ቃል በተመለከተ ምን ያላደረገው ነገር አለ እግዚአብሔር?
አገልጋዮችን አስነሳ። አንዴ በዩቲዩብ አንዴ በምን ስንት እውነተኛ የሆኑ የእግዚአብሔር ቃል ያላቸው ሰዎች ለምሳሌ እንደነ ያሬድ ጥላሁንን ለምሳሌ ብወስደው ድሮ አገልግሎኝ ያውቃል ኢትዮጵያ ያለው ማለት ነው። እና እሱ ሲናገር ባለፈው ገረመኝ በጣም። ይሄ ዘሀበሻ የሚለው ዩቲዩብ አለ አይደለ? እሱ ላይ አንድ ሀሳብ ሲናገር አብዛኛው ክርስቲያን ምን ነበረ ርዕሱ ያለው? አዎ ይሄ ስለ ሾካካው ሹክ ብሎናል ምናምን እያለ ስለ እሱን ነው የሚያዩት። ይሄንን የህይወት ቃል የሚያየው ሰው view ን ስመለከት ትንሽ ነው። እሱን የሚመለከተው ክርስቲያኖች ማት ናቸው። የእግዚአብሔርን ቃልማ በጣም ትኩረት ሰጥተን መመልከት እሱ ነው የሚያድነን። ንገራችሁ በጣም እሱ ነው የሚያድነን። የእግዚአብሔርን ቃል እኔ አንዳንድ እህቶች ያስደስቱኛል፣ ማቃቸው ስላሉ ነው። ሲናገሩ ራሱ የእግዚአብሔርን ቃል እንዴት እንደሚናገሩ ስለማይ ሲጸልዩ ሁሉ እንደ እግዚአብሔር ቃል ይጸልያሉ፣ እንዲህ ተብሎ እንደተጻፈ በጣም ይገርመኛል። እና ያነባሉ፣ የእግዚአብሔርን ቃል ያጠናሉ ሆነ ብለው ስታዩቸው አምልኳቸው ራሱ በጣም ይገርማል። የሚያንጽ አምልኮ ነው ያላቸው። አምልኳቸው ሲያመልኩ ራሱ ሲጸልዩ ራሱ ንግግራቸው ራሱ ያንጻል። እንደ እግዚአብሔር ቃል ነው የሚናገሩት፣ ያንጻል ማለት ነው። እና ልክ እንደዛው መሆን አለብን። በጣም እግዚአብሔር እድል ሰጥቶናልና ይህንን እድል እንጠቀም። እግዚአብሔር ከኛ ጋራ ነው። ቅዱሳን፣ ቅድም እንዳልኩ እግዚአብሔር ከኛ ጋራ ነው። ግን በዚህ ነው በእግዚአብሔር ቃል በቃሉ መሰረት በእምነት ነው አምነነው በእኛ ዘንድ እርሱ መጥቶ መኖሪያ ሲያደርግ እሱ ነው እግዚአብሔር ከኛ ጋራ ነው የሚባለው። እና ይሄ ነገር እንዲሆንልን እመኛለሁ። እግዚአብሔር ይባርካችሁ ቅዱሳን። በጣም ነው የማመሰግነው ጊዜ ሰጥታችሁ ስለተከታተላችሁ አያችኋለሁ። በጣም ጓደኞቼ ማቃችሁም አላችሁ፣ ሌሎችም አላችሁ። እግዚአብሔር ይባርካችሁ። ከዚህ በኋላ ምናልባት እኔ አሁን ስወጣ ይጠቅማል ይሄ ነገር የምትሉ ካላችሁ ለጓደኞቻችሁ እንዲሁ ብታካፍሏቸው ጥሩ ነው ብዬ አስባለሁ። የእግዚአብሔር ቃልን ሰው ቸል ማለት የለበትም። የእግዚአብሔር ቃል እኮ የእግዚአብሔር ቃል ነው። የእግዚአብሔር ቃል እኮ እግዚአብሔር ነው ተብሎ ተጽፏል። ስሙም የእግዚአብሔር ቃል ይባላል ተብሎ ተጽፏል ስለ ኢየሱስ ክርስቶስ። በመጀመሪያ ቃል ነበረ ተብሎ የተጻፈው እኮ እሱ ራሱ እግዚአብሔር ነው ተብሎ ተጽፏል። በእርሱ ሕይወት አለ። ጌታ ራሱ ሲናገር ይሄ የምነግራችሁ ቃል፣ ይሄ የምትሰሙት ቃል፣ ይሄ ድምፅ የምትሰሙት እሱ እኮ መንፈስ ነው፣ እሱ እኮ ሕይወት ነው ብሏል። ታዲያ ምንድን ነው ልዩነቱ? እግዚአብሔርንና ቃሉን መለየት እንችላለን? አንችልም። አብርሃም እኮ እግዚአብሔር አምላክ ብዙ ነገር ተናገረውና እሱ ወደማያውቀው ምድር ውጣ፣ እኔ ወደማሳይ ውጣ አለው። ከዛ በኋላ መጨረሻ ላይ አብርሃም ምንድን ነው ያደረገው? በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። አብርሃም በእግዚአብሔር አመነ የተባለው ስለምኑ ነው? እግዚአብሔር የተናገረውን ቃል ስላመነ ነው። ስለዚህ በእግዚአብሔር ቃል ማመንና እግዚአብሔርን ማመን የተለያዩ ነገሮች አይደሉም። ይሄ መታወቅ አለበት። እግዚአብሔር አምላክ የተመሰገነ እና please ወንድሞቼ እህቶቼ የእግዚአብሔርን ቃል እንዴት ነው እናክብረው፣ ክብር እናድርገው። አሁን አላያችሁም? የሚጥለኝ ቃሌን የሚጥል እሱ ነው የጣለኝ እኮ ይላል እግዚአብሔር። የእግዚአብሔርን ቃል የሚጥል ሰው ቃሌ ይላል እኮ። ሳኦል በምንድን ነው የተናቀው? ከሹመቱ የወረደው የእግዚአብሔርን ቃል በመናቁ አይደለም እንዴ? እግዚአብሔር አጥፋ ያለውን ሁሉ ባለማጥፋቱ አይደለም እንዴ? ያቀረባቸው ምክንያቶች መንፈሳዊ የሚመስሉ ምክንያቶች በእግዚአብሔር ዘንድ ተቀባይነት ነበራቸው አልነበራቸውም? የሰቡ የሰቡ ነገሮች ስለሆኑ ለአንተ ለመሰዋት ነው ያስቀረናቸው። ተቀባይነት መስዋዕት ሳይሆን እኔ ቃሌ እንዲከበር ነው እግዚአብሔር የሚለው። እግዚአብሔር አምላክ የተመሰገነ ይሁን እና ይሄ ሁሉ የምለው ነገር ምንድን ነው? የእግዚአብሔርን ቃል እናክብር፣ እንቀበል፣ ማንነት ይሁነን። ከዛም በኋላ በቃ ከዛ በኋላ እግዚአብሔር ከኛ ጋር ነው እንላለን፣ እንችላለን። እግዚአብሔር ከኔ ጋር ነው ማለት እንችላለን። እግዚአብሔር ሁል ጊዜ በፊት አየዋለሁ፣ በቀኜ ነውና አልታወክም ማለት የምንችለው የዛን ጊዜ ነው ለማለት ፈልጌ ነው። እግዚአብሔር አምላክ ይርዳን። ቅዱሳን ጨርሻለሁ። በጣም ያቆየኋችሁ ይመስለኛል።
እንግዲህ ምናልባት ዘግይታችሁ የገባችሁ ቪዲዮውን እንደገና ብትመለከቱት ዋናው ሀሳብ ስለ እግዚአብሔር ቃል የሚል ነገር አለውና ሀሳቡን በደንብ ሙሉውን ማግኘት ትችላላችሁ። እግዚአብሔር ይባርካችሁ። በጌታ ጸጋና በኃይሉ ችሎት የበረታችሁ ሁኑ። እግዚአብሔር ደግሞ ይረዳችኋል እና ይህንን ነው ምለው። ተባረኩልኝ። ጨርሻለሁኝ።